ሦስተኛይቷን የተናገረው ዕዝራ ሱቱኤል ነው። ለዕዝራ ሱቱኤልም ቅዱስ ኡራኤል ተልኮ ስለ መጨረሻው ዘመን ስለ ሐሳዌ መሲህ የነገረው ሲሆን የዘመኑን ክብደት እንዲህ አድርጎ ይገልጠዋል። ምልክቱም እነሆ ወራት ይመጣል፣ በምድር የሚኖሩት ሰዎች ታላቅ ድንጋጤ ይዛቸዋል። የጽድቅ መንገድ ትሰወራለች፣ ሃይማኖትም ከሀገር ትጠፋለች። በደልም አንተ ካየኸውና ከሰማኸው ይልቅ ይበዛል። ዛሬ የጠፋና የፈረሰ ሆነ፣ የምታየውም ነገር ይጠፋል፣ ምድርንም ምድረ በዳ ትሆናለች። ልዑልም ሕይወትህን ከሰጠህ ከ3 ወራት በኋላ ስትታወክ ታያታለህ። ፀሐይም ድንገት በሌሊት ያበራል፣ ጨረቃም ድንገት በቀን ያበራል። ከእንጨትም ደም ይፈስሳል፣ ድንጋይም ትጮኻለች፣ ሕዝቡም ይታወካሉ፣ ከዋክብትም ይረግፋሉ። ብዙዎች ያልጠረጠሩት ይነግሣል፣ ሁሉም ቃሉን ይሰማሉ። በብዙ ሀገር ሽብር ይሆናል፣ ጥልቅ እሳት ይላካል። የምድረ በዳ አውሬዎች ከቦታቸው ይፈልሳሉ፣ ከሴቶችም ባለምልክት ይወለዳል። የሚጣፍጠውም ውሃ መራራ ይሆናል። ወንዶችም እንደ ጠላት በድንገት እርስ በርሳቸው ይጋደላሉ። ያን ጊዜም ጥበብ ትሰወራለች፣ ምክርም ወደ ማደሪያዋ ትመለሳለች። ብዙ ሰዎች ይፈልጓታል፣ ነገር ግን አያገኟትም። በምድርም ላይ ኃጢአት፣ ዓመፅም ስንፍናም ትበዛለች። አንዲቱ ሀገር አቅራቢያዋን ሀገር በውኑ በአንቺ ዘንድ የተደረገ ጽድቅ አለን? ወይስ ጽድቅን የሚያደርግ ሰው አለን? ብላ ትጠይቃለች። ያችም የለም ትላለች። በእነዚያ ወራቶች ሰው መሞትን ይመኛል፣ ነገር ግን አያገኝም። ሚስትም ያገባል፣ ደስም አይለውም። ይደክማል፣ ሥራውንም ይሠራል፣ መንገዱ ግን አይከናወንለትም። ይህም ምልክት እነግርህ ዘንድ ተላክሁ ይላል ለዕዝራ ሱቱኤል የተላከው መልአክ። አራተኛ ሕዝቅኤል ነው። ሕዝቅኤል ካስቀመጠልን ከነቢዩ ያየነው ይህንን ነው፣ የሰማነውም ይህንን ነው። ይህ ነቢይ ስለ መጨረሻው ዘመን የጎግና የማንጎግ ጦርነት ተገልጦለት በምዕራፍ 38 እና 39 ላይ በስፋት ትንቢት የተናገረ ሲሆን በምዕራፍ 38 5 እስከ 6 ላይ ፋርስንና ኢትዮጵያን ጥፋትንም ከእነርሱ ጋር ጋሻና የራስ ቁርን የለበሱትን ሁሉ ጋሜርንና ጭፍሮቹን ሁሉ በሰሜን ዳርቻም ያለውን የቴርጋማን ቤትና ጭፍሮቹን ሁሉ ብዙዎችንም ሕዝቦችን ከአንተ ጋር አወጣለሁ በማለት የጦርነቱ ተካፋይ ስለሚሆኑ ሀገራት ጭምር። ከዚህ ተነስተው በርካቶች ዓለም አቀፍ ጸሐፍት በዚህ ጦርነት ፋርስ፣ ኢራን፣ ኢትዮጵያ፣ ፋጥ፣ ሊቢያ ወይም አልጄሪያ፣ ቱኒዚያ፣ ጋሜር እና ቴርጋማን ቱርክ ተሳታፊ ሲሆኑ እንደሚችሉ ጽፈዋል። ከጦርነቱ በኋላ እስራኤል በክርስቶስ እንደሚያምኑ ሲጽፍ ዶፍም የበረዶም ድንጋይ የእሳት ድኝም በእርሱና በጭፍሮቹ ከእርሱም ጋር ባሉ ብዙ ሕዝብ ላይ አዘንማለሁ፣ ታላቅ እሆናለሁ፣ እቀደስማለሁ፣ በብዙ ሕዝብም ዓይን የታወቅሁ እሆናለሁ፣ እኔም እግዚአብሔር እንደሆንሁ አውቃለሁ ይላል። የዮሐንስም ራእይ በአርማጌዶን የሚሆን የጎግና ማንጎግ ፍልሚያ በአራቱ ምድር ማዕዘን ያሉትን አሕዛብ ጎግንና ማንጎግን እንዲያስታቸው ለሰልፍም እንዲያስከትታቸው ይወጣል፣ ቁጥራቸውም እንደ ባሕር አሸዋ የሚያህል ነው ይላል ራእዩ ምዕራፍ 20 ከቁጥር 8 ላይ። በምንኖርባት ምድር በርካቶች ጦርነት እየተካሄዱ ሲሆኑ ለምሳሌ ያህል 1914 እስከ 1918 ዓመተ ምህረት ለ4 ዓመታት በተደረገው በአንደኛው ዓለም ጦርነት ከ22 ሚሊዮን ሰው በላይ በግፍ አልቋል።
በሁለተኛው ዓለም ጦርነት ከ1939 እስከ 1945 ዓመተ ምህረት በተደረገው ጦርነት ወደ 60 ሚሊዮን የሚጠጉ ሰዎች ሕይወታቸው አልፏል። በትንቢተ ዳንኤል ምዕራፍ 12 ከቁጥር 4 ላይ ዳንኤል ሆይ አንተ ግን እስከ ፍጻሜ ዘመን ድረስ ቃሉን ዝጋ፣ መጽሐፉንም አትም፣ ብዙ ሰዎች ይመረምራሉ ዕውቀትንም ይበዛል ብሎ እንደተናገረው ሰዎች በዚያች እየተራቀቁ ጥበብ እየበዛ ሰይጣን ለቃየን አቤልን እንዲገድል ካየው ከመጀመሪያው የጦር መሳሪያ ከድንጋይ ወደ ጋሻ ጦር ተሸጋግሮ ከዚህም ወደ ጥይት አድጎ ዛሬ ብዙ ጥፋት የሚያደርጉ የተለያዩ ተዋጊ ጀቶችን፣ ሚሳኤሎችን፣ አቶሚክ ቦምቦችን፣ ኒውክለር ቦምቦችን ተሰርተዋል። ዛሬ ብዙ ጥፋት የሚያደርሱ የተለያዩ ተዋጊ ጀቶች፣ ሚሳኤሎች፣ አቶሚክ ቦምቦች፣ ኒውክለር ቦምቦች ተሰርተዋል። እንደ Global Security Foundation ጥናት ባገኙን ጊዜ በዓለማችን ወደ 15375 የኒውክለር መሳሪያ ይገኛሉ። ከዚሁም አሜሪካና ሩሲያ 93% ታጥቀዋል። የወደፊቱ ባይታወቅም በዚያችን ሩሲያ 7300፣ አሜሪካ 6970፣ ፈረንሳይ 300፣ ቻይና 260፣ ዩናይትድ ኪንግደም 215፣ ፓኪስታን 130፣ ህንድ 120፣ እስራኤል 80፣ ሰሜን ኮሪያ ቁጥር ያልታወቀ ኒውክለርን ታጥቀዋል። ላለፉት 30 ዓመታት መሳሪያውን በእጃቸው ለማስገባት ብዙዎች የዓለማችን ሀገራት እየተሯሯጡ ይገኛሉ። በራእይ 8 እና 9 ላይ በመጨረሻው ጊዜ ከባድ ፍልሚያ እንደሚሆን የተጻፈው ሲሆን እነዚህም የምድር ሲሶ ማለት 1/3ኛውን ሊያጠፉ እንደሚችሉ ዮሐንስ ይናገራል። ይህም አሁን ባለው 7 ሚሊዮን ሕዝብ ውስጥ ቢሰላ ወደ 2.3 ቢሊዮን ሕዝብ በአማካይ ይደርሳል እንደማለት ነው። ይኸውም እንደ ቅዱስ ዮሐንስ ራእይ በዚያን ጊዜ 7 ሥራ የሚሰሩ መላእክት የሚሆኑ ሲሆን ፊተኛውም መልአክ ነፋ፣ ደምም የተቀላቀለበት በረዶና እሳት ሆነ፣ ወደ ምድርም ተጣለ። የምድርም ሲሶው ተቃጠለ፣ የዛፎችንም ሲሶው ተቃጠለ፣ የለመለመም ሳር ሁሉ ተቃጠለ። ሁለተኛውም መልአክ ነፋ፣ በእሳት የሚቃጠል ታላቅ ተራራን የሚመስል ነገር በባሕር ተጣለ። የባሕርም ሲሶው ደም ሆነ። በባሕርም ከሚኖሩት ሕይወት ካላቸው ፍጥረቶች ሲሶው ሞተ፣ የመርከበኛውም ሲሶው ጠፋ። ሦስተኛውም መልአክ ነፋ፣ እንደ ችቦም የሚቃጠል ታላቅ ኮከብ ከሰማይ ወደቀ፣ በወንዞቹም በውሃም ምንጮች ሲሶ ላይ ወደቀ። የኮከቡም ስም ሬቶ ይባላል። የውሃውም ሲሶ መራራ ሆነ። መራራም ስለተደረገ በውሃው ጠንቅ ብዙ ሰዎች ሞቱ ይላል ራእይ 8 ከቁጥር 7 እስከ 12። አምስተኛው ብርሃነ ዓለም ቅዱስ ጳውሎስ ነው። ይህ ጳውሎስ የተናገረውን እንዲህ አስቀምጧል። ብርሃነ ዓለም ቅዱስ ጳውሎስ በመጨረሻው ዘመን የሚያስጨንቅ ጊዜ እንደሚመጣ በስፋት የጻፈ ሲሆን የዓመፅ ሰው ሐሳዌ መሲህ ከምጽአት በፊት እንደሚነሳና የምትሃት ተአምራት እንደሚያደርግ እኔ እግዚአብሔር ነኝ እያለ አዋጅ በመንገር በእግዚአብሔር ቤተ መቅደስ እንደሚቀመጥ እንዲህ ሲል ጽፎታል። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ ይህንን እወቅ። ሰዎች ራሳቸውን የሚወድድ ይሆናሉና ገንዘብን የሚወድድ፣ ትምክተኞችን፣ ትዕቢተኞችን፣ ተሳዳቢዎችን፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ የራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወድዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወድዱ ይሆናሉ። የአምልኮት መልእክት አላቸው፣ ኃይሉን ግን ክደዋል።
ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 9። የጌታ ቀን ደርሷል ብላችሁ ከአእምሮአችሁ ቶሎ እንዳትናወጡ እንዳትደነግጡ እንለምናችኋለን። ማንም በማናቸውም መንገድ አያስታችሁ። ክህደቱ አስቀድሞ ሳይመጣና የዓመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። በዚያን ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም በመገለጥ የሚሽረው ዓመፀኛ ይገለጣል። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክት በሐሰተኞች ድንቆችም በዓመፅም መታለል ሁሉ እንደ ሰይጣን አሰራር ነው። ስለዚህም ምክንያት በእውነት በዓመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክላቸዋል። እንዲህ ነው ይላል ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 3 እስከ 12።